ምንም አይነት ሁኔታ ላይ ሆኑ ምንም ስሩ፣ እነዚህ ስድስት application ኖች የግድ ያስፈልጋችኋል። እነዚህ ስድስቱ application ኖች ስራችሁን ለማቅለል፣ ጊዜያችሁን ለመቆጠብ፣ ስራችሁና ማንነታችሁ ላይ የሚገርም ለውጥ እንድታመጡ ይረዳችኋል። ስኬታማ መሆን የምትፈልጉ ከሆነ ወይም ደግሞ በዚህ ዓመት ያሰብኩትን ማሳካት እፈልጋለሁ የምትሉ ከሆነ እነዚህ ስድስት application ኖችን አሁኑኑ መጠቀም መጀመር አለባችሁ። አሁንም ማሳያችሁ app ኦች ውስጥ ማትጠቀሙና ይኖራል ብላችሁ የማታስቡትን ልታገኙ ስለምትችሉ ሁሉንም check አድርጉ። እርግጠኛ ሆኜ ነው የምነግራችሁ፣ ከዚህ ቪዲዮ በኋላ ታመሰግኑኛላችሁ። ማትጠቀሙትን app ካገኛችሁና መጠቀም ከጀመራችሁ በኋላ እስከ ዛሬ ይህንን application የተጠቀምኩ ብሆን ኖሮ እዚህ ነበርኩ ነው የምትሉት። ያን ያህል ማካበድ ፈልጌ ሳይሆን በቃ ለእኔ የጠቀሙኝና ብዙ ያሰብኳቸውን እንዳሳካ የረዱኝ application ኖች ስለሆኑ ነው። So አሁን app ኦችን እና ለምን ለምን እንደምትጠቀሙ ልንገራችሁ። የመጀመሪያው application Notion ነው። Maybe የምታውቁም የምትጠቀሙም ልትኖሩ ትችላላችሁ። ይሄ app plan ለማውጣት፣ ፕሮጀክቶችን ለማስተዳደር፣ platform ኦችን ለማመሳሰል፣ በየቀኑ የምትጠቀሙትን ለመያዝ እና ሁሉንም በአንድ ላይ የያዘ ነው። ብቻ ምን አለፋችሁ ሙሉ በሙሉ ህይወታችሁን የሚቀይር app ነው። ይህን app በ PC ም በስልክ መጠቀም ትችላላችሁ። ስለ app ኡ አጠቃቀም full video እንዲሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁ። ብቻ ይህን app መጠቀም ጀምሩ እንጂ በፊት የማትጠቀሙ ከሆነ እችን app ያወረድኩበት ቀን የተባረከች ቀን ነበረች ነው የምትሉት። የመጀመሪያው ይሄ ነው። ሁሉንም ነገር ፕላን የምታደርጉበትና control የምታደርጉበት። ስለ app ኡ አጠቃቀም ሌላ ቪዲዮ ሰራላችኋለሁ። More እስከዛ እናንተ አውርዱና ውስጥ ያሉትን feature ኦችን check አድርጉ። ሁለተኛው ChatGPT ነው። ይህን app የማያውቅ ሰው አለ ብዬ አላስብም። ግን ችግሩ ብዙ ሰው ይወቅ እንጂ ብዙ ሰው አይጠቀመው። ማለትም ለምሳሌ አንድ freelance ላይ የሚሰራ ሰው ስራውን በ ChatGPT 80% የሚሆነውን ማፋጠንና ማቅለል እየቻለ ራሱ ራሱ ላይ አክብዶ ጊዜውን እያቃጠለ ይሰራል። ብቻ ሁሉም ሰው ከስልኩ ወይም ከ PC ው ላይ አለው፣ ግን መጠቀም እየቻለ የማይጠቀምበት ጊዜዎች ይበዛሉ። እንደነገርኳችሁ የማያውቅ ሰው የለም ማለት ይቻላል። ለማታውቁት ደግሞ ChatGPT ይባላል። የ AI tool ነው። ስለምንም ጥያቄ ብትጠይቁት፣ መፍትሄ ብትጠይቁት እንዳጠያየቃችሁ ከጠበቃችሁት በላይ አድርጎ ይመልስላችኋል። ለምሳሌ ስለምትሰሩት ለማንኛውም ስራ፣ ስለ ትምህርት፣ ስለ ህይወት፣ ብቻ ግራ የገባችሁንና ማወቅ ፈልጋችሁ ማወቅ ያልቻላችሁትን ማንኛውም ነገር በቂ አድርጎ ያብራራላችኋል። So ይህን app ከሚጠቀሙት ውስጥ በትክክል የሚጠቀሙትና በትክክለኛ መንገድ ጥያቄ የሚጠይቁት በጣም ጥቂቶቹ ናቸው። አንድ ምሳሌ ልስጣችሁ። እኔና ጓደኛዬ ChatGPT ን የ Upwork proposal ለ short form video ጻፍልኝ ብለን በተለያየ አጠያየቅ ብንጠይቀው አንድ አይነት proposal አይሰጠንም። ምክንያቱም ከአጠያየቃችን ነው። አሪፍ አድርጎ የጠየቀ አሪፍ client ን attract የሚያደርግ proposal ያገኛል። ቀለል አድርጎ የ Upwork proposal ለ short video ጻፍልኝ ብቻ ብሎ ጠይቀው ልክ እንደዛው ቀለል አድርጎ ይመልስለታል ማለት ነው። ነገር ግን ChatGPT ን ስትጠይቁ ወይም ደግሞ ስትጽፉለት professional አድርጌ fast hired እንዲደረግ ወይም ደግሞ በፍጥነት እንዲቀጠር የሚረዳኝ፣ የ client ን አይን እንዲስብና ካየ እንዳያልፈው አድርገህ ጻፍልኝ ብላችሁ ከጠየቃችሁት ልክ እንደዛው client ን attract የሚያደርግና client ካየ እንዳያልፈው የሚያደርግ proposal ጽፎ ይሰጣችኋል። ባጭሩ ይህን ስላችሁ ምን ልላችሁ ፈልጌ ነው፣ ጥያቄውን ስትጠይቁ የምትፈልጉትን መልስ እንዲሰጣችሁ አድርጋችሁ ጠይቁት። ማለትም አጠቃቀማችሁን አስተካክላችሁ ተጠቀሙ። የማትጠቀሙ ከሆነ ደግሞ መጠቀም ጀምሩ። ሁለተኛው ይሄ ነው ChatGPT። ሶስተኛው Google Translate ነው። ይሄ ደግሞ በእንግሊዝኛ ያለውን text ወደ አማርኛ፣ አማርኛ ያለውን ደግሞ ወደ እንግሊዝኛ፣ ወደ እንግሊዝኛ ብቻ ሳይሆን ወደ ኦሮምኛ፣ ወደ ትግርኛ፣ Spanish፣ French፣ ቱርክ፣ አረብ፣ ህንድ እና ወደ ሌሎች ወደ ብዙ ቋንቋዎች translate የሚያደርግላችሁ app ነው። ይህንንም app ስልክ ላይም PC ላይ መጠቀም ትችላላችሁ። ይሄ ደግሞ ጥያቄ የሆነባችሁን ነገር ለመፍታት፣ ጊዜያችሁን ለመቆጠብና ለሌሎች ነገሮች ይጠቅማችኋል። ለምሳሌ ChatGPT ነው ነገር መጠየቅ ከፈለጋችሁና እንደፈለጋችሁ በእንግሊዝኛ ጽፋችሁ መጠየቅ ካቃታችሁ ጥያቄያችሁን Google Translate ላይ እንደምትፈልጉ አድርጋችሁ በአማርኛ ትጽፉና የጻፋችሁትን ወደ እንግሊዝኛ ትቀይራላችሁ ወይም ደግሞ translate ታደርጋላችሁ። ከዛ ወደ እንግሊዝኛ ተቀይሮ የተሰጣችሁን ኮፒ አድርጋችሁ ChatGPT ላይ paste በማድረግ የፈለጋችሁትን እንደፈለጋችሁ መጠየቅ ትችላላችሁ። ጠይቃችሁ ጥያቄውን ከመለሰላችሁም በኋላ የሚመልስላችሁን በእንግሊዝኛ ስለሆነ እሱ የሰጣችሁን ኮፒ አድርጋችሁ Google Translate ላይ paste በማድረግ ወደ አማርኛ ቀይራችሁ የጥያቄያችሁ መልስ በሚገባ ማግኘት ትችላላችሁ። ይህንን እንደ ምሳሌ ነው የነገርኳችሁ። Google Translate ለሌላ ለብዙ ነገሮች መጠቀም ትችላላችሁ። ብቻ ልላችሁ የምፈልገው ነገር ቢኖር ይሄም app በጣም ያስፈልጋችኋልና አሁኑኑ አውርዳችሁ መጠቀም ጀምሩ። አራተኛው የ alarm app ነው፣ ወይም ደግሞ clock በመባል የሚታወቀውን app ማለት ነው። የዚህ app ጥቅም ምንድን ነው ብዬ ብጠይቃችሁ አብዛኞቻችሁ ጠዋት ከእንቅልፍ ለመቀስቀስ ይጠቅመናል ነው የምትሉት። ነገር ግን ያን ያህል ጠቃሚና ተፈላጊ የማይመስሉ ሌሎች feature ኦችን በውስጡ ይዘዋል። ከእነሱም መሀል የመጀመሪያው አብዛኞቻችሁ የምታውቁትና የምትጠቀሙት alarm ነው። Alarm ኡንም ለብዙ ነገር መጠቀም ትችላላችሁ። ጠዋት ከእንቅልፍ ለመነሳት፣ ለስራና ለሌሎች ለብዙ ነገሮች መጠቀም ትችላላችሁ። ይህንን አብዛኞቻችሁ ታውቃላችሁ፣ ትጠቀማላችሁ። ሌላኛው አብዛኞቻችሁ የማትጠቀሙና እዚህ app ላይ የሚገኘው feature stopwatch የሚባል ነው። ይህም ደቂቃውን አስጀምረው የሆነ ነገር ማድረግ ማለት ነው። በአጭሩ ራሳችሁን challenge ማድረግ ለምትፈልጉ ሰዎች በጣም ይጠቅማችኋል። ለምሳሌ በ10 ደቂቃ ውስጥ 100 push up እሰራለሁ ብላችሁ ካሰባችሁ ደቂቃውን አስጀምራችሁ ትገባላችሁ። ከዛ ደቂቃው ሳያልቅ ወይም ደግሞ 10 ደቂቃ ሳይሞላ ከጨረሳችሁ challenge ኡን pass አደረጋችሁ ማለት ነው። ደቂቃው ከ10 ካለፈ ደግሞ challenge ኡ fail አደረገ ማለት ነው። ይህንን ለ challenge ብቻ ሳይሆን ለሌሎች ለብዙ ነገሮች መጠቀም ትችላላችሁ። ሶስተኛው ደግሞ ሰዓት ከነ ሰከንዱ እየቆጠረ የሚያሳይ feature አለው። ይህንን ልታውቁት ትችላላችሁ። ካላወቃችሁም ደግሞ ጥቅሙ ምንድን ነው ልትሉ ትችላላችሁ። ነገር ግን እንዳለ እወቁ እንጂ የሆነ ቀን የሆነ ጊዜ ላይ ይጠቅማችኋል። So አራተኛው ይሄ ነው።
ይህንን app መጠቀም ጀምሩ። አምስተኛው የ note application ነው። በዚህ app ደግሞ ስራችሁን፣ ምስጢራዊ እቅዶቻችሁን፣ even የ YouTube script ሳይቀር እዛ ላይ መጻፍ ትችላላችሁ። እኔ የምጽፈውን ሁሉ ደብተር ላይ ከመጻፍ እዛ app ላይ ብጽፍ ይቀለኛል። Delete አለ፣ የተጻፈው አልነበብ አለኝ አለ፣ ብቻ በብዙ ምክንያቶች ነው እሱን የምጠቀመው። ለምሳሌ የ note application ላይ note ይዘን ስልካችን፣ PC ያችን ቢጠፋ ወይም ደግሞ reset ቢሆንብን የተጻፈው ይጠፋብናል ብላችሁ አታስቡ። የ note application ን login ያደረጋችሁበትን ኢሜይል ያዙ እንጂ አዲስ device ላይ email ኡን login ስታደርጉ ወይም ደግሞ የ note app ን አውርዳችሁ በዛ email sign ስታደርጉ ወደ ነበረበት ይመለሳል። So አምስተኛው ይሄ ነው የ note application። ስድስተኛውና የመጨረሻው YouTube ነው። አውቃለሁ አብዛኞቻችሁ እሱን አልጠበቃችሁትም። ነገር ግን YouTube ም ከህይወት ቀያሪ app ኦች መካከል አንዱ ነው። ይህን app በጣም ትልቅ ዩኒቨርሲቲ ነው ብንለው ይቀልናል። ምክንያቱም መዝናናት ብትፈልጉ፣ የምግብ አሰራር ማወቅ ብትፈልጉ፣ ስለ ጤና፣ ስለ ቴክኖሎጂ፣ ስለ ኤሌክትሮኒክስ እና ማንኛውም የማታውቁትን ነገር ማወቅ ብትፈልጉ በ text ሳይሆን በቪዲዮ tutorial ከ YouTube ታገኛላችሁ። ይህንን አብዛኞቻችሁ ታውቃላችሁ። ነገር ግን አንዳንድ ሰዎች አሉ የሆነ ጥያቄ የሆነባቸውን ነገር YouTube ላይ search አድርጎ መፍትሄ ማግኘት እየቻሉ social media ላይ ያሉት content creator ኦችን እንደ ፈጣሪ የሚለምኑ። YouTube ላይ search ቢያደርጉ እኮ መፍትሄውን ከነ ማብራሪያ ያገኛሉ። አንዳንዴ በአማርኛ የተሰሩ ቪዲዮዎች አይገኙም እንጂ። ብቻ ጥያቄ የሆነባቸውን ነገር ሰውን ከመጠየቃችሁ በፊት ወይም ደግሞ ሰውን ከመለመናችሁ በፊት YouTube ላይ መፍትሄ ፈልጉ። ህይወታችሁን በጣም የሚቀይርላችሁ፣ ቀለል የሚያደርግላችሁና ጊዜያችሁን የሚቆጥብላችሁ ስድስቱ application ኖች እነዚህ ናቸው። የትኛውን በብዛት እንደምትጠቀሙ comment ላይ ያሳውቁን። እነዚህ ስድስቱን application ኖችን ተጠቀሙ ማለት ሌሎች አይጠቅሙም ማለት አይደለም። እነዚህ important ኡ ስለሆኑ ነው። So ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe እና like ማድረጋችሁን እንዳትረሱ። እንደዚህ አይነት ህይወት ቀያሪ tip ኦች ሲለቀቁ እንዳያመልጣችሁ notification bell ኡን on ላይ አድርጉ። በቀጣይ ጠቃሚ ቪዲዮዎች እስክንገናኝ bye።